السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ። ዛሬ ቆንጆ ይሄን የመሰለ ለመክሰስ፣ ለቁርስ፣ ለምሳ የሚሆን ቆንጆ አሰራር ይዤላችሁ መጥቻለሁ። ለየት ያለ ዳቦ ነው። እንደምታዩት በጣም ነው የሚያምረው። በጣም ትወዱታላችሁ። ልስልስ ያለ ነው። እንደምታዩት በዚህ መልኩ ቆንጆ የሚያምር ቤት ውስጥ በቀላሉ ውጭ ከምንገዛው የተሻለ ቤት ውስጥ ሰርተን በቀላሉ የምንመገበው ምግብ ነው። እንደምታዩት በጣም ቀላል ነው። በጣም ቆንጆ ነው። በዚህ መልኩ ያምራል። በጣም ቆንጆ አርጌ ነው የሰራሁት እና ወደ አሰራሩ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ አመሰግናለሁ። እና አሁን ቀጥታ ወደ ቪዲዮያችን እንገባለን ማለት ነው። ይሄው ውድ ተመልካቾቼ እዚህ ጋር ባዶ ሰሃን አቅርቤ ያለው አንድ ኩባያ ለብ ያለ ውሃ ጨምራለሁ። ከዛ አንድ የሾርባ ማንኪያ እርሾ፣ ደረቅ እርሾ፣ ከዛ አንድ የሾርባ ማንኪያ ስኳር። ከዛ መጀመሪያ አንድ ላይ በደንብ አርጌ በእንቁላል መምቻ በዚህ መልኩ እመታዋለሁ ማለት ነው። እንዲሟሟልኝ ስኳሩንና እርሾ እንዲሟሟ ማለት ነው። ይሄው እንደምታዩት በዚህ መልኩ ሟምቶልኛል። ከዛ እዚህ ጋር ሁለት የሾርባ ማንኪያ እርጎ አለኝ። እርጎ ወይም ዘባዲ ሁለት የሾርባ ማንኪያ ተጠቅሜ ያለው። እዚህ ጋር ሁለት የሾርባ ማንኪያ powder ወተት ኒዶ ማለት ነው። ሁለት የሾርባ ማንኪያ ተጠቅሜ ያለው። ከዛ ሶስት የሾርባ ማንኪያ ደግሞ የምግብ ዘይት እጠቀማለሁ። ከዛ እነሱንም በደንብ አርጌ ቆንጆ አርጌ አዋህደዋለሁ ከስኳሩ ጋር ማለት ነው። ትንሽዬ ጨው እጨምራለሁ። ትንሽዬ ለአመል ያክል ነው፣ ግማሽ የሻይ ማንኪያ እጨምራለሁ ማለት ነው። ከዛ በደንብ አርጌ ቆንጆ አርጌ በዚህ መልኩ አዋህደዋለሁ። ግማሽ የሻይ ማንኪያ ደግሞ baking powder እጨምራለሁ። ሳላሳያችሁ ረስቼው ነው። አሁን እጨምራለሁ ማለት ነው። ይኸው ግማሽ የሻይ ማንኪያ ማለት ነው። ልስልስ እንዲልልን ትንሽ ይረዳዋል ማለት ነው። ከዛ በዚህ መልኩ ካዘጋጀን በኋላ ዱቄት እንዳስፈላጊነቱ በቂ ነው እስከምንለው ድረስ እያሸን እያየን እንጨምራለን። እኔ አሁን ለጊዜው ሁለት ኩባያ አዘጋጅቻለሁ ማለት ነው። ከበቃኝ በቅቶኛል፣ ካልበቃኝ ደግሞ እያየው ጨምርበታለሁ። ሁለት ኩባያ ነው፣ ሁሉንም እጨምረዋለሁ ማለት ነው። እኔ እናንተ እያያችሁ ከፈለጋችሁ መጨመር ትችላላችሁ። እኔ ከዚህ በፊት ሊጥ ስሰራ አንድ ኩባያ ውሃ ከተጠቀምኩኝ ሁለት ወይም ሁለት ከግማሽ ስለሚወስድብኝ እንደ ዱቄቱ ነው የሚወስነው። አንዳንድ ዱቄቶች ውሃ ይወስዳሉ፣ አንዳንዶቹ ደግሞ አይወስዱም። ያው ሳየው የሚበቃኝ ይመስለኛል። እናንተ ዱቄታችሁ ውሃ የማይወስድ ከሆነ ሁለት ከግማሽ እያያችሁ መጨመር ትችላላችሁ። የኔ ግን ይሄኛው ውሃ በደንብ ስለሚወስድ ሁለት ኩባያ ይበቃኛል ማለት ነው። ያው እንደምታዩት በቅቶኛል። ከዛ ለ10 ደቂቃ ያክል በደንብ አርገን ሊጡን እናሸዋለን። ያው ከእጃችን እስኪላቀቅ ድረስ፣ እጃችን ላይ ከተያያዘ ግን ያው አልታሸም ማለት ነው። ሊጡን በደንብ አድርገን እናሸዋለን።
ውድ ተመልካቾቼ ገና ያው በደንብ አልታሸም፣ እጄን እየያዘኝ ነው። ቆንጆ አርጌ በዚህ መልኩ በደንብ አርጌ ጊዜ ወስጄ ያሸዋለሁ ማለት ነው። በዚህ መልኩ ሊጣችን ቆንጆ ሆኖ ሲታሽ ቆንጆ ነገር እናገኝበታለን ማለት ነው። ያው እንደ መግቢያው ላይ እንዳያችሁት በጣም ቆንጆ ዳቦ ነው የምናገኝበት። ይኸው እንደምታዩት በዚህ መልኩ ቆንጆ አርጌ ትንሽ ለስለስ ስላረኩት ነው ሳህኑን የሚይዝብኝ እንጂ በደንብ አርጌ ቆንጆ አድርጌ አሽቸዋለሁ። ከዛ በኋላ በዚህ መልኩ አድቦል ብዬ ሳህኑ እንዳይዝብኝ ትንሽዬ ዘይት አርጌ በዚህ መልኩ ለአንድ 45 ደቂቃ ያክል ላስቲክ ሸፍኜ አቆየዋለሁ። በደንብ ታሽቷል እንደምታዩት እጄንም አይዘኝም ማለት ነው። ከ45 ደቂቃ በኋላ ተመልሰን እንገናኛለን። ይኸው ውድ ተመልካቾቼ ሊጤ በዚህ መልኩ ከ45 ደቂቃ በኋላ ኩፍ ብሎልኛል። ከዛ ለሁለት ቦታ እከፍለዋለሁ ማለት ነው። ሁለት ነው የምሰራው። በዚህ መልኩ ከፋፍዬ ደግሞ እቃ ላይ አረገውና መጋገሪያዬን አቅርቤ ዘይት እቀባለሁ። ከዛ ሁለት ቦታ ካረኩት በኋላ ትንሽ በሌላ እቃ አርጌ አንዱን አቆየዋለሁ። ከዛ በኋላ ደግሞ ሳህኔን መጋገሪያዬን አቅርቤ ዘይት እቀባዋለሁ እንዳይዝብኝ። በሁለት ሳህን ነው የምጋግረው ማለት ነው። ሳህኖቼ በጣም ዘይት ባልቀባውም ምንም አይዙብኝም ማለት ነው። ከዛ አንዱን ይሄኛውን በዚህኛው ጠፈጥፈዋለሁ። ምንም መዳመጥ አያስፈልገንም። ከዛ በዚህ መልኩ በእጄ እንደዚህ እያረኩኝ መጋገሪያዬ ላይ እጠፈጥፈዋለሁ። ከዛ በኋላ ቅርጽ የማወጣለት በእጄ ነው። በጣም ቆንጆ የሆነ የሚያምር ሆኖ ነው የሚወጣው። ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። ዙሪያውን በዚህ መልኩ በእጄ ቅርጽ አወጣለታለሁ ማለት ነው። በጣም ልዩ የሆነ አሰራር ነው። ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። ወዲያው ነው ያለቀው። ምንም አላስተረፍንም ማለት ነው። በጣም ነው የሚጥመው። ሞክሩት። ከሻይ ጋር በተለይ በቁርስ ሰዓት በመክሰስ በጣም ቆንጆ ነው። ከዛ በዚህ መልኩ ከመሀል እናወጣለታለን ቅርጽ። ይኸው እንደምታዩት በዚህ መልኩ አዘጋጅቼዋለሁ። ከዛ አንደኛውን ሰራለሁ አሁን። ሲበስል ቅርጹ እንዳይበላሽብን በደንብ አድርገን በእጃችን መነካካት አለብን ቅርጽ ስናወጣለት። ከዛ አንደኛውን ደግሞ እዚህኛው ላይ ጠፈጥፈዋለሁ። ልክ በተመሳሳይ በዚህ መልኩ ዘይት ቀብቼ እጠፈጥፈዋለሁ። ልክ እንደ ቅድሙ በተመሳሳይ በዚህ መልኩ ይሄንም አዘጋጀዋለሁ። ይኸው ውድ ተመልካቾቼ በዚህ መልኩ አዘጋጅቼዋለሁ። አሁን ደግሞ እንቁላል እቀባዋለሁ ማለት ነው። አንድ እንቁላል መትቼ ያዘጋጀሁታለኝ። ከላይ ከለሩ እንዲያምርልን በዚህ መልኩ እንቀባዋለን ማለት ነው።
ከዛ በዚህ መልኩ ቆንጆ አርጌ እንቁላሉን ሁለቱንም እቀባቸዋለሁ በዚህ መልኩ እንደምታዩት። ከዛ እዚህ ጋር እንደምታዩት ሰሊጥ አለኝ፣ ሰሊጥ አደርጋለሁ። በጣም ነው ቆንጆ ነው ለዳቦ ሰሊጥና ጥቁር አዝሙድ ነው የማደርግበት ማለት ነው። እዚህ ጋር ጥቁር አዝሙድ አለኝ። ሁለቱን አንድ ላይ በማድረግ ከላይ ነሰንስበታለሁ። ከዛ ሁለቱም ላይ በተመሳሳይ እንደዚህ አርጌ oven ኤን አግያለው ማለት ነው። ለኩሼ 360 ነው ያረኩት። ሲበስል እንገናኛለን። ይኸው እንደምታዩት በዚህ መልኩ wow ማሻላ ማሻላ ተባረከላ፣ በጣም ቆንጆ ነው። ሽታው ቤቱን አውዶታል፣ ልነግራችሁ አልችልም። በጣም ልዩ የሆነ መዓዛ ነው ያለው። ጥቁር አዝሙዱ ብትሉ ሰሊጡ ብትሉ በጣም ቆንጆ መዓዛ ልዩ የሆነ ነው። ቤቱን ራሱ አውዶታል። በጣም ደስ የሚል ሽታ ነው ያለው። ጣዕሙ ራሱ ልዩ ነው፣ ልነግራችሁ አልችልም። የምለው ሰርታችሁ ሞክሩት ነው። በጣም ቆንጆ ነው። መክሰስ ላይ፣ ቁርስ ላይ በፈለግነው ሰዓት በቀላሉ ይሄን ሰርተን ከሻይ ጋር መመገብ እንችላለን። በቀላሉ በጣም ትወዱታላችሁ፣ ሞክሩት። እኔ በጣም ስለተመቸኝ ነው ወደ እናንተ ይዤ የመጣሁት። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አበረታቱኝ። በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ነባሮች ለምታበረታቱኝ ከልብ አመሰግናለሁ። ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ካላችሁ share አድርጉ። ያው መቼም አይከፈልበትም share ማድረግ፣ share አድርጉ እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።